አብሮነት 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 አብሮነት።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን በያላችሁበት የተዋበ ቆይታ ከኛ ጋር እያሳለፋችሁ እንደሆነ ተስፋ እናደርጋለን። የእንግዳ ሰዓት ላይ ደርሰናል። ዛሬ እንግዳችን ለየት ካሉ ቁም ነገሮች ጋር የመጣ እንግዳ ነው። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
በከተማችን ይታወቃል። በተለይ የፍጡር ሰዓት ላይ ከፍተኛ የሆነ የመኪና መጨናነቅ ይኖራል። ብዙ site ኦች ላይ ይህንን እናስተውላለን። እኔ እንኳ አልሐምዱሊላህ ሰፈሬ ብዙ ሩቅ አይደለም፣ በእግሬም ሮጥ ሮጥ እያልኩ መድረስ እችላለሁኝ። አንዳንድ ሰዎች ግን በጣም ይቸገራሉ። በፊት በእርግጥ እኔም እቸገር ነበረ። ወደዚህ ወደ ለምሳሌ አሁን የምንነሳው ከመርካቶ ከሆነ ወደ ካራቆሬ፣ ፉሪ፣ ወለቴ ምናምን የሚባሉ ይሄ የደቡብ መውጫዎቹ በጣም ከባድ የሆነ ሰልፍ አለባቸው። ወደዚህ ወደ ደግሞ ሰሜን መውጫም ከባድ የሆነ ትርምስ አለ። ወደ ሰሜን ምዕራብ ልበለው መሰኛል። ወደዚህ ወደ ዊንጌት ምናምን አወሊያ almost በጣም እዛም አካባቢ ከባድ የሆነ ጠሮ ምናምን ሙስሊሞች በጣም የሚበዙበት አካባቢ ላይ ከባድ የሆነ የመኪና መጨናነቅ አለና ቀድመህ ብትወጣም ዘግይተህ ብትወጣም አንዳንድ ጊዜ ያው ነው። ስለዚህ መሀል ላይ ሰዎች የአዛን ይሰማሉ። ምን ያደርጋሉ?
ከባድ ነው በጣም አዛን እየሰማ ጾመኛ ሆነ።
አይደለ? አዎ፣ በጣም ከባድ ነው። እናንተ ይህንን ችግር ለመቅረፍ ከሆነ የተለየ መንገድ ጋር መጥታችኋል። እነማን ናችሁ? ምንድን ነው እየሰራችሁ ያላችሁት?
ኸይር ቢስሚላህ። እነማን ናችሁ ለሚለው ጥያቄ ሀበሻ ዊንጌት ጀማዎች እንሰኛለን። ከማን ጋር ነው የምትሰሩት ለሚለው ለማኖር የኖሩ ልማትና መረዳጃ አድርጋ አብረን በመሆን በጋራ በመሆን እየሰራ እንገኛለን። የምንሰራው ስራ ደግሞ ያው እዛ አካባቢ ላይ እንዳልከው almost ዊንጌት አደባባይ አካባቢ ላይ ከፒያሳ የሚመጣ መስመር ከአጠና ተራ የሚመጣ መስመር በጣም ሰፊ መጨናነቅ ያለበት ቦታ ነው። በጣም ብዙ ሰዎች የሚቸገሩበት ቦታ ነው። አብዛኛው የህዝብ ትራንስፖርት ተጠቃሚ ያለበት አካባቢ ነው እና ከዛ አንጻር ያው normal የግል የራሱን ምናምን መኪና የሚጠቀም ሰው ማፍጠሪያ ይዞ ይንቀሳቀሳል ብዙ ጊዜ። ከዛ ውጭ ግን አብዛኛው የህዝብ ትራንስፖርት የሚጠቀም ሰው ይዞ አይንቀሳቀስም እና እነሱ በጣም የሚቸገሩበት ቦታ የሆነ ቦታ ነው። ለዛ ያንን ቦታ ለማስተካከል በሚል ያንን ክፍተት ለመሸፈን በሚል ወንድሞቻችን ወገኖቻችን ቀኑ ሙሉ ሳያፈጥሩ አይውሉም በሚል ያንን ሀሳብ ይዘን ተንተርሰን ተነስተን እናስፈጥራለን። እዛ ጋር ይሄ አብዛኛው የምናስፈጥረው ህዝብ የህዝብ ትራንስፖርት የሚጠቀመውን ነው። ይሄ public transport፣ የአንበሳ ባስ፣ የታክሲ ተጠቃሚዎችን ነው በደንብ የምናስፈጥረው። እዛ አካባቢ ላይ በቃ ቴምር አሽገን በፌስታል እያሸግን ጾመኛ አለ እያልን ቴምር ለሁሉም የምናደርስበት ሁኔታ ነው የጀመርንበት ፕሮግራም።
Okay። እኔ እኮ እናስፈጥራለን ሲል ሾርባ፣ ሳምቡሳ ፓኬጅ ጠብቄ መቼ ነው በዛ ሰፈር ማልፈው እያልኩኝ ነበር። Okay፣ ተምር ነው የምንሰጠው።
ተምር ነው የምንሰጠው።
ሀሳቡ እንዴት እንደመጣ ይንገረናል ነው የምትጨምርለት ነገር አለ?
አይ ብዙ የምጨምረው ነገር የለኝም። ሀሳቡ እንዴት ከምን ነበር መነሻችሁ?
ኸይር፣ ያው ሀሳባችን ያው እዛ ይሄ ለማኖር የሚኖሩ የሚለው ጀማ ከኛ በፊት የነበረው ጀማ እዛ ጀማ ላይ ብዙ ትላልቅ ስራዎች የሚሰራበት ጀማ ነው። Almost 4 ዓመት የሆነው ጀማ ነው ያ ጀማ። ሀበሻ ዊንጌት ግን 4 ወር አካባቢ የሆነው ጀማ ነው። ስንነሳ የመጀመሪያው ሀሳባችን የዛሬ 6 ወር ወይም 7 ወር ረሱል ሰለላሁ ዐለይሂ ወሰለም ሰድበው ነበር። ብዙ ጊዜ ሙስሊሙ ይሄ የመከላከል target ነው የሚሄደውና ያንን እኛ ምን መሸፈን እንችላለን፣ ከመከላከል ወደ ማጥቃት የሚለው ምን መሸፈን እንችላለን የሚል ሀሳብ ሲነሳ ስለ ረሱል ሰለላሁ ዐለይሂ ወሰለም ለምን እኛ ቀድመን የሆነ ሀሳቦች ለምን አናነሳም፣ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ናቸው የሚል የተግባር ወረቀት በትነን ከዛ የሆነ ፕሮግራም ተዘጋጅቶ እዛ ላይ መልስ የሚሰጥበት ለካፊሩ የሚብራራበት የሚል ሀሳብ ይዘን ተነሳን። ከዛ ነገራቶች መስፋት አለባቸው ስንል የምናደርጋቸው እያንዳንዱ ዳዕዋ action ን ጨምሮ ተግባርን ጨምረው ለህዝበ ሙስሊሙ መድረስ አለበት። ከህዝበ ሙስሊሙ አልፎ ደግሞ
ነን ሙስሊሞች ይህንን ነገር ማወቅ
አለባቸው ብለን ሀሳቡን ይዘን ተነሳን። ከዛ ያን ስንነሳ 4 ወር ስለሆነው መጀመሪያ ፊት ለፊታችን የመጣው ረመዳን ነው። ስለዚህ ረመዳንን በምንጠቀም ስንል ይህንን የአፍጥር ሀሳብ ይዘን ተነሳን። ከዛ በኋላ ያው almost አሁን ላይ ከሚያፈጥረው እዛ ጋር ከምናስፈጥረው ሰው 50% ሙስሊም ነው፣ 50% non ሙስሊም ነው።
ይገርማል።
እነሱም ጾም ላይ ይመስሉኛል።
በእርግጥ አዎ ጾም ላይ ናቸው፣ ግን በዛ ሰዓት አይደለም የሚያፈጥሩት። 9 ሰዓት አካባቢ መሰለኝ እነሱ ኢፍጣር ሰዓት።
ተማም።
ያንን ሀሳብ ነው ይዘን የተነሳ ነው። ደስ የሚል feeling አለው።
አብሮነትም አለው እዚህ ውስጥ።
አዎ በደንብ አለው።
ማለት ጾመኞች ማን ናችሁ ስትሉ ሁሉም እጁን ያወጣል ነገር ነው።
ጾመኞች ማን ናቸው ስንል ያው ይሄ non ሙስሊሙ ጋር ያለው እንትን ቀድሞ እነሱን ያስቀድማሉ። እዚህ ጋር ወንድም ያለ፣ እዚህ ጋር እንትን አለች እያሉ እነሱን ያስቀድማሉ። ከዛ ያው ይዘን ይሄ በ public transport ላይ ስንገባ ትሪውን ይዘን ስንወርድ ያው ባዶ ስለማይሆን ትሪው ላይ ስለሚኖር ይዛችሁ ከምትመለሱ ብለው ከትሪው ላይ ይዘን ይነሳሉ።
ደስ ይላል በጣም።
ይዛችሁ ከምትመለሱ በጣም ደስ የሚል ተግባር ነው። እንግዲህ ሁሉም ሰው ቢለምደው፣ በሁሉም አካባቢ ቢለመድም፣ እንደዚሁ ሰዎች ሁሌ የሚያደርጉት ተግባራቸው አድርገው ቢይዙት፣ ወጣቶች ተምሳሌት አድርገው ቢይዙት መልካም ነው። እንደው ግን ደንበኛ የሆነ ፊት ገጥሞ ያውቃል ወይም ደግሞ ሁሌ የምታውቁት የሚመላለስ ሶስት አራት አምስቴም በዛ አካባቢ?
ያው እኛ ሰፈር ላይ አብዛኛው ያው non ሙስሊም የሚበዛበት ሰፈር ነው ሰፈሩና ጥቂት ሰዎች ነው የሚዘይሩን እኛን ሙስሊሞቹ፣ ሰላም ናችሁ ምናምን የሚሉን ማለት ነው። አሁን ይሄ ረመዳን ከመጣ በኋላ ግን almost አይተነው ማናውቀው ፊት ራሱ በጣም ተደጋጋሚ የሆነበት ሰዓት አለ። እንደነገርኩህ ከ10 ሰዓት ስለሆነ የምንጀምረው መጠቅለል ስንጀምር ራሱ ሊዘይረን ይመጣል። እንዴ ደህና ናችሁ፣ እንዴት ናችሁ፣ ስራ እናግዝ ይላል። እና ያው ስራ ማገዙን ተርኪዝ አድርጎ ሳይሆን ያው ተምሯን ፈልጎ ነው የሚመጣው። ተምሯን ሰጥተነው እንሄዳለን። Public ላይ ያው የለመድናቸው ፊቶች አሉ።
አይ አሁን በትራንስፖርት ውስጥ ማለት ነው ልታስፈጥሩ ስትገቡ ጾመኛ አለ ከማለታችሁ በፊት ለእንትና ስጠው፣ ለአብራር ስጠው፣ አብራር
ይባላል። እንደዚህ አይነት ፊቶች አሉ። በቃ ይሄ በደንብ የምናውቃቸው አንድ ሶስት አራት public ኦች እንደውም አሉ። ሹፌሮቹ ራሱ የምናውቃቸው ማለት ነው። በቃ በስነ ስርዓት መንገዱን ይዘጉትና ቆሞ መንገዱን ይዘጉትና እነሱ ላይ እኛ እንገባለን። ከዛ ወደ ኋላ የተቀሩት ሰዎች ተበትነው የሚሰጡበት እንደዚህ እንትኖች አሉ።
በጣም ደስ ይላል። ስለ ፍጆታ ትንሽ እናውራ።
ኸይር።
እንዴት ነው? ምን ያህል ካርቶን ተምር ነው የሚያልቀው?
በቀን ያው ቅዳሜና እሁድ ከሆነ 2.5 ካርቶን እንጨርሳለን።
አንዱ ካርቶን ስንት ማለት ነው? በኪሎ እናውራ።
10 ኪሎ። በቀን ያው ቅዳሜና እሁድ ከሆነ 25 ኪሎ አካባቢ እንጨርሳለን።
አጂብ።
ከሰኞ እስከ ዓርብ ባለው ከ40 እስከ 50 ኪሎ እንጨርሳለን።
What?
ከ4 እስከ 5 ካርቶን ማለት ነው።
አይ በካርቶን አታሳንሰው፣ በኪሎ እናውራ።
በኪሎ ሲሆን ነው የሚበዛው።
እንዴ 40 ኪሎ ተምር።
40 ኪሎ ተምር ማለት ነው።
ለአንድ ሰው ስንት ኪሎ ነው የሚደርሰው?
ለአንድ ሰው ያው አምስት ፍሬ ነው የምናደርግለት።
አምስት ፍሬ ማለት ስንት ግራም ቢሆን ነው? ብዙ እኮ ነው ማለት ነው። በጣም ብዙ ሰው እያስፈጠራችሁ።
በጣም ብዙ ነው።
ወላሂ ድንቅ ስራ ነው በጣም።
አንዷ ካርቶን ያው ወደ 350 አካባቢ ይወጣታል።
አጂብ፣ 350 ሰው የሚያፈጥርበት። Okay፣ 350 ሰው ማዕናቱ አራት ካርቶን ሲሆን ተቅሪበን ወደ 1000 ሰው አካባቢ ትጠጋላችሁ ማለት ነው። በጣም ነው ደስ የሚለው። ትሄዳለህ እንዴ አንተ እዛ ሰው?
ያው ከዚህ በኋላ ግን ለመሄድ እያሰብኩኝ ነው። ለመሄድ ብቻ ሳይሆን ለመመላለስም ጭምር።
No፣ ለማስፈጠር አትነግትም እንዴ አንተ?
ባዶ ካልሆነ ቅር እንደሚል።
አይ ለማስፈጠር ነው የሚሄደው ትላለህ ብዬ ነበር የጠየኩት። ቤተል አካባቢ እኔም አጋጥሞኝ ያውቃል። ያው እዚህ ስራ አርፍደን ስንወጣ ቤተል ጀዛኩሙላሁ ኸይር ውሃ ሰጥተውኝ ያውቃሉ። ተምርም ውሃም አለ። እናንተ ጋር ውሃ የለም?
እኛ ጋር ውሃ የለም።
ግን አትፈልጉም ነው ውሃ?
እንፈልጋለን፣ ግን ያው አቅሙ ለጊዜው የለንም።
Okay፣ ማን ያቀብለን ውሃ?
ውሃ ማን ያቀበለ? ያው የሚችል ለሁሉም በሩ ክፍት ነው።
እኮ እንደሱ ነው አሁን ጥያቄያችሁ አይደለ? አሁን ተምርም ውሃም ሾርባም ብታገኙ አትምሩም?
ማንም አንምርም፣ ወደኋላ አንልም።
በጣም ደስ ይላል። ምን ያህል ናችሁ አባላት? ስንት ናችሁ?
አባላት ለጊዜው ወደ 20 አካባቢ ነው።
Okay፣ እስቲ ስምሪታችሁን ንገረን።
ስምሪታችን ያው ልክ ከአስር ነው የሚጀምረው ፕሮግራማችን። አስር ላይ እዛ ውንጌት አካባቢ እንቀመጥና ዩኒፎርማችንን ለብሰን መጠቅለል እንጀምራለን። ቴምሩን ያው እዛ ጋር ስንጠቀልል የሚያዩ ሰዎች አሉ። አንዳንድ ካርቶን ይዘው ይመጡ አሉ። ብር ይዘው ይመጡ አሉ።
አስፈጥሩልኝ።
አስፈጥሩልን
በጣም ደስ ይላል።
ከዚህ ውስጥ ለየት የሚያደርገው እንደውም non ሙስሊሙ ራሱ አስተዋጽኦ የሚያደርግበት ሁኔታ አለ። ቴምሩን ስናድል አንዳንድ non ሙስሊም የሆኑ አካላት እኛ ቴምሩን ስጡን ቴምሩን እንበላለን፣ ግን የሙስሊሞችን ስለወሰድን ብር እንኩ ብለው ብር የሚሰጡ እንትኖች አሉና ያው ከ10 ሰዓት እንጀምራለን። እዛ ጋር ጠቅለን ስንጨርስ 12 ሰዓት ከ20 ሲሆን almost በጣም ይዘጋጋል። እዛ አካባቢ ላይ ስራ እንጀምራለን። ሁለት ስምሪት ነው ያለው። ከመድኃኔዓለም የሚመጣ ስምሪት አለ፣ ከአጠና ተራ በኩል የሚመጣ ስምሪት አለ። 10 ሰው 12 ሰው በዚህ በመድኃኔዓለሙ በኩል ይሆናል። 8 ሰው አካባቢ በአጠና ተራ በኩል ይሆናል። በዛ ተደርጎ የአንጸባራቂ ልብስ አለን፣ የጀማው ልብስ፣ እሱ ለብሰን ትሪዎቹ ላይ ቴምር አድርገን እንንቀሳቀሳለን። ከዛ ያው እስከ almost እስከ 1 ሰዓት አካባቢ እዛው አስፈጥረን እንጨርሳለን ማለት ነው።
እናንተም እዛው ናችሁ።
እኛም እዛው አፍጥረን ያችኑ ተምር አሚር አለን፣ የጀማችን አሚር ለእኛ የሚሆን ቴምር በእጁ ላይ ይዝና ልክ ማፍጠሪያ ሰዓት ሲደርስ ለሁሉም እየዞረ ያጎርሳል።
ያችኑ ተምር ነው።
ከዛ እሱ አፍጥረን ያው እኛ ልክ መግሪብ አዛን ሲል 1 ሰዓት ይሆናል። 1 ሰዓት ሲሆን እዛው ጋር ሰግደን አደባባዩ ላይ ወደ ቤታችን እንገባለን።
በጣም ነው ደስ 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 የሚለው። ወጣቶች ናችሁ። ራሱ vibe ኡን እያሰብኩት ነው ማለት ይሄ ብቻውን የረመዳን ቀለም ነው።
በጣም ደስ የሚል ድንቅ ነገር ነው። እደላው ስነ ስርዓት ላይ ነን ሙስሊሞችም ይወስዳሉ ብለህ ነበረ። በተለይ ይሄ ከአንበሳ አውቶቡስ ወይም ከ public ሸገር ከሱ ውጪ ታክሲ ውስጥ ካሉት ውጪ በቤት መኪና እንደዚህ በድርጅት በግል መኪና እንዴት ነው እነሱን የምታስተናግዱት?
ያው እነሱ ምን ልክ እንደ public ኡ ነው የምናስተናግዳቸው። እነሱንም ቹጋ ይሄ non ሙስሊሙ የሆኑ ይሄ የቤት መኪና የያዙ የመንግስት ሰራተኞች ምናምን ሲሆኑ ይጠሩሃል። እነሱ ራሱ ክፍያ አለው ወይስ እንዴት ነው እያሉ ይጠሩሃል። ከዛ አይ ክፍያ የለውም ስንላቸው አንዳንድ ቴምር ያስወስዳሉ። አንዳንዱ ደግሞ መጥቶ እኛስ ሙስሊም መሆን አለብን ለማፍጠር ይልሃል። ከዛ ኧረ ችግር የለውም ትላለህ፣ ትሰጣቸዋለህ። ያው በዛ መልኩ እናስተናግዳቸዋለን። ሙስሊም የሆኑትን ግን ያው መኪና ላይ ብዙ ጊዜ ትለየዋለህ። የሙስሊሞቹ ምልክት ተስቢህ አለ፣ የአያተል ኩርሲ ያሉበት አሉ፣ ላኢላሃ ኢለላህ የምትሎች ነገሮች ስላሉ እነሱን ስናይ እያስቆምን እያስፈጠርን ያው እንደዚህ መኪና ያላቸው ሰዎች ጋር ለየት የሚያደርገው ወረቀትም እንበትናለን።
አግዙን የሚል ማለት ነው።
አግዙን የሚል። ከዛ በነጋታው አንድ ካርቶንም የቻለውን ይዞልን ይመጣል።
ደስ ይላል። ግን አንዳንድ ጊዜ ለምሳሌ አሁን እስማኤል መኪናውን ያከራያል፣ አያተል ኩርሲም አለው ሙሰቢሐም አለው ምናምን፣ ግን የሚነዳው ሳምሶን ሊሆን ይችላል። መኪናውን አይተህ ሄደህ አፍጥርልኝ ስትለው። ለማንኛውም ምን challenge እንደገጠማችሁ ምናምን ደግሞ ፋታ ረፍት ወስደን ስንመለስ ሀሳብ እንለዋወጣለን። ክቡራትና ክቡራን ተመልካቾቻችን ቆይታችሁ ከኛ ጋር ይሁን።
አብሮነት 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 አብሮነት።
ተመልሰናል ተመልካቾቻችን፣ በመከታተል ላይ የምትገኙት አብሮነት በረመዳን 6 በተውበት ወደ ምህረት ነው። እንግዲህ ከእንግዳችን ጋር ቆንጆ ቆይታ እያደረግን ያለ ነው። የመንገድ ላይ ኢፍጣር ወይም ደግሞ ወደ ቤት በመሄድ ላይ ያሉ ሰዎች መንገድ ላይ ያሉ ሰዓቱ ቢደርስባቸው እንዴት ያፈጥራሉ የሚለውን ነው። ጥሩ ተግባራት ሰምተናል። እስቲ አሁን ደግሞ ምናልባት እንደዚህ አይነት ስራዎች ሲሰሩ አልጋ በአልጋ ይሆናሉ ተብሎ ደግሞ አይጠበቅም። የራሳቸው የሆነ challenge ይኖራቸዋል እና በእናንተ በዚህ ጉዞ ውስጥ በዚህ ሰዎችን የፍጡር ሰዓት ሲደርስ መንገድ ላይ በማስፈጠሩ ሂደት ውስጥ ምን ምን ከባድ ነገሮች ገጥመዋችሁ ነበር?
ቢስሚላህ። የመጀመሪያው ከባድ ነገር ያው almost ሰፈሩ ላይ ካለው እዛ አካባቢ እንደዚህ ሮንዱን ስትዞረው ሰፈሩ ላይ ከ100 ምናምን ቤቶች አራት ወይም አምስት ሙስሊም ቤት ነው የምታገኘው።
አቋርጦ የሚያልፈው ነው ሙስሊም በብዛት።
አቋርጦ የሚያልፈው ነው ሙስሊም በብዛት እና ይሄ ከዛ አደባባዩን ከተሻገርክ በኋላ ነው ሙስሊም ማህበረሰብ የምታገኘው። እዚህ ከአደባባይ ወደዚህ ግን ያለው አብዛኛው non ሙስሊም የሆነ እኛ ደግሞ ወደዚህ base ኣችን ወደዚህ ነው ደግሞ።
እናንተ ደግሞ ወደዚህ ነው፣
እና ከዛ የመጀመሪያው እንትን እዛ አካባቢ ላይ የነበሩ ሰዎች ትንሽ አስቸጋሪ ነበረ ራሱ እንትን ማለቱ ማለት ነው፣ የተወሰኑ አካላትን ማሳመኑ።
ስትጀምሩት
ከዛ በኋላ ግን ያው ነገሩ ስራው ቀለል ያለ እንደሆነ ብዙም ችግር እንደሌለው ሲያዩ ያው ያን ያክል ከዛ በኋላ አላስቸገሩንም። ከዛ በኋላ የመጀመሪያ ሁለተኛው ቀን ላይ ፖሊስ መጥቶ ነበር፣ ምንድን ነው የምትሰሩት ብሎ። ከዛ አስረድተናቸው።
ምንድን ነው የምታስፈጥሩት አለ።
ምንድን ነው ምን
ምንድን ነው የምትፈጥሩት ነው ምንድን ነው የምታስፈጥሩት?
ምንድን መንገድ እየዘጋችሁ እኮ ነው ምናምን አለ እና ከዛ አይ አይደለም እንደዚህ ለተቸገሩት ነው ምናምን ፍቃድ አላችሁ ሲለን ያው እንደ ድንገት ደግሞ ቀድመን ከአዲስ አበባ መጅሊስ ፍቃድ ወስደን ነበርና ያንን ፍቃድ ስናሳያቸው ከዛ በኋላ በነጋታው እንትን ጥበቃ ሁላ ተመድቦልን ነበር።
ማፍጠር ጀመሩ እነሱ።
እነሱ ራሱ ማፍጠር ጀምሮ ነበር እና ሁለተኛው challenge ይሄ ነው። ሌላኛው የግብአት challenge ነው። ግብአቱ ላይ በጣም ብንችል እኛ አሁን ውሃውንም ጨምረን ሰውን ብናስፈጥረው ውሃውን ቢኖር ለእኛ የተሻለ ነበር። ግን ያው አሁን ላይ ባለን ይዘንም ስንሄድ አሁን የተወሰነ ቀን በኋላ አሁን እጃችን ላይ ያለው ተምር ያልቃል።
የላችሁም፣ ተምር ያልቃል።
Almost ጠቅልለን ምናምን ጨርሰናል። ከዚህ በኋላ ማደል ብቻ ስለሆነ ከዚህ ከ2 ቀን ወይም ከ3 ቀን በኋላ ያለው ፓኬጅ እንትን ይቀጥል አይቀጥል ጥያቄ ውስጥ ነው ያለው እና ከዛ አንጻር የመጀመሪያ ይሄ ትልቁ ችግራችን አሁን እሱ ላይ ግብአት ነው፣ የቴምር ግብአት ነው። ከዛ በተረፈ ሌላ ሁሉም
ስንት ነው አንድ ካርቶን ተምር?
አንድ ካርቶን ተምር ዋጋው
ዋጋው ነው
ዋጋው ጠባ
ዋጋው ያው እኛ የምንጠቀመው ቴምር ከማከፋፈያ ነው የምናወጣው 850 ብር።
ምን ያክል ሰው ሊያስፈጥር ይችላል?
አንድ ካርቶን ተምር 350 ሰው ያስፈጥራል።
ስለዚህ አንድ ሰው almost በ200 ብር በ2 ብር ገደማ ነው የሚያፈጥረው ማለት ነው።
በ2 ብር ገደማ ነው የሚያፈጥረው።
3 ብር።
ድንቅ ነው በጣም። ስለዚህ የተምር አቅርቦት እሱ ላይ ክፍተት አለ፣ ችግር አለ። ሴት አባላት አሏችሁ?
አሉ።
እንደዚሁ ፒፕስ ለብሰው ምናምን?
እንደዚሁ ፒፕስ ለብሰው ከኛ ጋር እንትን ብለው ከኛ ጋር ተሯሩጠው፣ እንደውም ጠዋት ላይ የኛ የጠዋት ይሄ የመጠቅለሉን ስራ አብዛኛውን ስራ እነሱ ነው የሚሰሩልን። ቀን ይሄ ከዙሁር በኋላ ጠዋት ይጠቀልላሉ፣ ማታ መጥተው ያስፈጥራሉ።
ጠዋት ይጠቀልላሉ፣ ማታ ደግሞ ያስፈጥራሉ። የሚገርም ነው።
ከዙሁር በኋላ ቤተሰቦቻቸው ማገዝ ስላለባቸው ጠዋት እነሱ ይሰሩልናል።
ማሻአላህ።
ከዛ ከዙሁር በኋላ
ድንቅ ነገር እየከወናችሁ ነው። በጣም የሚያስመሰግን ነገር ነው። በወጣትነት እንዲህ አይነት ነገር ውስጥ ማለፍ በጣም ነው ደስ የሚያሰኘው። ቀጣይ እቅዳችሁ ምንድን ነው? አሁን ረመዳን ያልቃል። ምንድን ነው የምትሰሩት ከዛ?
ቀጣይ እቅዳችን ያው የመጀመሪያው እቅዳችን ስለ ረሱል ሰለላሁ ዐለይሂ ወሰለም
ሰላቱ ወሰላም
ሀሳብ አለን። ሀሳብ ማለት ለሁሉም ስለ ረሱል ረሱልን ማስተዋወቅ ሀሳብ ይዘን ከዛ ወረቀት ላይ የሆነ ረሱል አንድ ባህሪ ያለ አይደለም፣ አንድ ባህሪያቸውን ጽፈን ወረቀት ላይ ስማቸውን ሳንገልጽ እኚህ ሰው ማን ናቸው የሚል ሀሳብ ይዘን ከዛ ወረቀቱን ለሁሉም ከተበተነ በኋላ በሚዲያም ሊሆን ይችላል፣ ፕሮግራም ሰፊ የስቴዲየም ፕሮግራም አዘጋጅተንም ሊሆን ይችላል።
ማስተዋወቅ።
በተለያየ መልኩ ብቻ ያንን ጥያቄ እኚህ ሰው ማን ናቸው የሚለውን መልስ የምታገኙበት ፕሮግራም የሚል የመጀመሪያው እቅዳችን ረሱልን የማስተዋወቅ ስለሆነ ያ ነው። ከዛ በኋላ ያው የተለያዩ እንደዚህ የመንገድ ላይ ዳዕዋዎችን ይሄ ለህዝቡ እስልምናን በደንብ ማስተማር፣ እስልምና የሰላም ሃይማኖት እንደሆነ፣ ትክክለኛ እምነት እንደሆነ በግልጽ ማስተማር፣ ሁሌ ሲመጡ ጠብቆ መመለስ ሳይሆን ቀድመን ተገኝተን ማስተማር የሚለውን ሀሳብ ይዘን ነው የተነሳ።
በጣም ደስ ይላል።
በጣም ድንቅ ነው።
አርአያነት ያለው ተግባር። ክፍለ ሀገር አካባቢ እንዴት ነው? መረጃ አለ?
ወላሂ
የጀማ ኢፍጣሮች አሉ። አሁን የጎዳና ኢፍጣር አለ።
ኢፍጣሮች አሉ።
ግን እንደዚህ የማስፈጠር ምናምን
ብዙ አላውቅም። ደሴ አካባቢ ብዙ አላውቅም። ያው ምናልባት የትራፊክ ፍሰቱም የሚሆን matter የሚያደርጉ ይመስለኛል።
ያን ያህል ያን ያህል ከባድ ላይሆን ይችላል።
ከባድ ካልሆነ ሰውም ቶሎ ይደርሳል፣ በሰዓቱ ቤት ስለሚደርስ ያን ያክል እንደዚህ አይነት ነገሮች አያስፈልጉም። ግን ሰፋ ያሉ ከተሞች ደግሞ አሉ እንደዚህ አይነት ጭንቅንቅ ያለባቸውና በጣም ትልቅ ተሞክሮ ነው። እንግዲህ አላህ ያበርታችሁ።
ምናልባት አዲስ አበባ ውስጥ ሌሎች ቦታዎች ላይ እንዲህ አይነት ነገር የት እንደሚሰራ ምናምን ጥናት ነበራችሁ? አውርታችኋቸው ታውቃላችሁ?
አውርተናቸው እንኳን አናውቅም። እንደዚህ ግን ጥናት እየተሰራ እንደሆነ እናውቃለን።
የሆኑ የሆኑ site ኦች ላይ ይሰራል።
አሁን ለምሳሌ ነሲሃ ኮካ አካባቢ ይሰራል። እሱን አይተናል። ቤተል አካባቢ የቤተል ወጣት ጀማዎች ይሰራሉ። ወደ መገናኛ አካባቢ ጀምረው ነበር። ይቀጥሉት አይቀጥሉት አላወቅም። እንደዚህ አይነት የመረጃዎች ነበሩ።
በጣም ግሩም ነገር ነው። እናንተን ሰብሰብ አድርጎ አንድ ቀን ማስፈጠር ቢቻል
መንገዱ ክፍት ይሆናል። እዛ የሚያፈጥረው ሰው ይጎዳል። እነሱን ሰብስበን ካስፈጠር እንኳን ነገር በጣም ደስ ይላል። እንግዲህ የታየው ተሞክሮ መቀጠል እንዳለበት የሚታመናል። ሌሎችም እንደዚሁ ሌሎችም ከተሞች ላይ ያሉ ወጣቶችም
ቢነሳሱበት ቢተገብሩት ጥሩ ነው። ማለት እንደ አንድ የረመዳን ቀለማት ስናነሳው ነበር አይደለ? ልክ ረመዳን ሲመጣ አሁን ትውስ ከሚሉ ነገሮች ውስጥ አንዱ የሆነ ነው። አዲስ culture ነው። እንግዲህ እኛ ልክ እንደናንተ energy በነበረን ሰዓት እናደርግ የነበረው ደግሞ ከእናንተ በተቃራኒው ነው። እናንተም ታደርጉት ይሆናል ከፍ ብሎ ስለመጣ ነው። ያው አንተም አድርገው መስጊድ ማጽዳት ነው የኛ የነበረው አይደል? ያኔ እንደዚህ ቤትህ ነው የምታፈጥረው። መንገዶቹም የሚያዛት ማች እንደዚህ አዲስ አበባን በዚህ መጠን ምናምን የሰፋ አይመስለኝም ነበረ። ሰፈራችንም ለሱ ብዙ ተጋላጭ አልነበረም። ግን መስጊድ ማጽዳት፣ አዳዲስ ደግሞ ፊቶች ይመጣሉ አይደል? ለእነሱ በጣም ጥሩ መስተንግዶ ማድረግ፣ ይሄ ተራዊህ ሰዓት ላይ ቆንጆ አለ። ይሄ ውሃ ውሃ ብቻ አይደለም። አሁን ሎሚ ተወደደ እንጂ ጆሊጁስ ተው እንጂ። Okay፣ እኛ እሱን አልደረስንም። ሎሚ ይደረግና ጤና አዳም ምናምን አለ። በጣም ስኳር እንደ ዛሬ በጣም ውድ አልነበረም። ብቻ ሰው ከዘይት የለም እንዲህ ምንድን ነው ሀሳብህ? አዲስ recipe ትሰራለህ? አይ እንደሱ ሳይሆን ይሄ በነሻጣ ያመጣል አይደል? ተራዊህ ላይ ትንሽ ይደክምሃል ምናምን። ሀታ ምን ነበረ እንደዚህ ከጀርባ ሁሉ አሁን አሳየ ወገብ ምንድን ነው ትከሻ
ትከሻ ነቃ ነቃ የሚያደርግ ሰው ነበረ።
እንደሱ አይነት ሁሉ ነገሮች ነበሩት። እናንተ ይህን ሁሉ ትታችሁ አሁን ጎዳናው ላይ ነው focus ያደረጋችሁት። በጣም ነው ደስ የሚያሰኘው። በነገራችን ላይ የአንድ አሁን ማህበረሰብ ጥናት ላይ ምናምን ያሉ ሰዎች ሀሳብ ቢሰጡበት እንዲህ አይነት ልማዶች ናቸው ትርክት የሚሆኑት። አገር እንደዚህ ነው የሚሰራው ማለት ነው። አሁን አንዳንድ ቦታ ላይ እናያለን አይደል? ቅድም ስታነሳው የነበረው ለምሳሌ የሆኑ በዓላት ላይ እናያለን በየአደባባዩ ምናምን ምናምን ማለት ሰዎች በሆነ መንገድ ይወክለናል የሚሉትን ነገር ያዘራ ያኖራሉ እና አንዳንዶቹ ቆይታቸው ረጅም ይሆናል። ዝም ብሎ እንዳይመስል ማለት የሚያፈርስ ጠፍቶ ምናምን አይደለም። ሁሉም ነገር ምክንያት አለው እና የእናንተም አንድ ወር እዛ አካባቢ ውርውር ማለት ጾመኞችን ለማስፈጠር ተፍ ተፍ ማለታችሁ አላህ አጅሩን ያበዛላችሁ። በጣም ትልቅ ነገር ነው። ሰዎች የሚወረውሩት ተምር ብቻ አይደለም። እኔ የሚታየኝ እስልምናን በጣም promote እያደረጋችሁ ነው።
ይሄ ትልቅ ነገር ነው። ይቀጥል ይበርታ ነው የምንለው። እንግዲህ join ላላደረጓችሁ ወጣቶች አካባቢው ላይ የምትፈልጉት ተጨማሪ ግብረ ኃይልም ካለ ሌሎች ነገሮችም ካሉ መልእክት ለተመልካቾች አሻግርና እንሰነባበት።
ያው ማሜ በጣም ልክ ነው። እኔ ግን አንድ ነገር ብጨምር ደስ ይለኛል።
ተማም።
አሁን እነሱ ይህን ተግባር እያደረጉ ያሉት ምናልባትም ከሰዎች ሰብስበው ምናምን ነው እና ይሄ አንዳንዴ አላህ ወሚማ ረዘቅናሁም ዩንፊቁን ይለናል አይደለ? ሙተቆችን ሲገልጽልን እና አላህ ከረዘቅናቸው ነገር ኢንፋቅ የሚያደርጉ ሲለን አላህ የሚረዝቀን ነገር ገንዘብ ላይሆን ይችላል። ለምሳሌ አላህ ጉልበት የሰጠን ሰዎች አለን።
ጉልበት ርዝቅ ነው።
ጉልበት ሪዝቅ ነው። ይህን ጉልበታችንን ኢንፋቅ ብናደርግ ጊዜም ሪዝቅ ነው እና እነዚህ ወጣቶች ምናልባት ጊዜያቸውንና ጉልበታቸውን ይህን አላህ የሰጣቸውን ሪዝቅ ለመሰዋት ዝግጁ ሲሆኑ አላህ ደግሞ በገንዘብ አቅም የሰጣችሁ ሰዎች ደግሞ ይህንን ተግባር ማገዝ የሁላችንም ኃላፊነት ይመስላል።
ጊዜም ርዝቅ ነው። በጣም ግዴታ የነ ሀይደርን ጀማ ብቻ ላይሆን ይችላል አይደል? ለእናንተ ቢሆን ደስ ይለናል። ግን በየአካባቢው እንዲህ አይነት ተግባር ላይ ላሉ ወጣቶች ወንድሞች እገዛ ማድረግ ተገቢ ነው። ቤት ቁጭ ብለን የሆኑ ወንድሞቻችንን እያስፈጠርን ነው። መንገድ አቋርጠው የሚያልፉ ሰዎችን እያስፈጠርን ነው። ያው ምንዳው ደግሞ በጾመኛው ልክ ነው። ጉዳዩ በግ መሆኑ ሾርባ መቀላቀሉ ምናምን እኮ አይደለም፣ ያስፈጠረ ነው የሚለው ሐዲሱ። እሱ ላይ focus ማድረግ ተገቢ ነው። መሰናበቻ ሀሳብህን እናድምጥ።
ኸይር ኢንሻአላህ። ኸይር። ያው እዚህ ፕሮግራም ላይ መሳተፍ ለሚፈልጉ ለማንኛውም ሰዎች በመጀመሪያ በራችን ክፍት ነው። በጉልበትም በሀሳብም በገንዘብም መገኛችን ውንጌት ነው። ውንጌት አደባባዩ ጋር መጥተው ሀበሻ ውንጌት ጀሞች ቢሉ ማንም ያሳያቸዋል። እዛ ጋር ነው የምንገኘው። ማንም ሰው መጥቶ መቀላቀል ይችላል። ከዛ በተረፈ ግን ማመስገን የምንፈልጋቸው አካላቶች አሉ። የመጀመሪያው የውንጌት አካባቢውን ማህበረሰብ ነው። ከመጀመሪያው እንትን በኋላ በደንብ ድጋፍ አድርጎልናል። የተለያዩ ድጋፎች አድርጎልናል። እነሱን አካባቢ ሰዎች ማመስገን እንፈልጋለን። ሌላኛው እህቶች አሉ፣ እንደዚህ እኛን የሚደግፉ እህቶች አሉ፣ የተለያዩ እህቶች አሉ። እነሱንም እንደዚሁ ማመስገን እንፈልጋለን። ኡስታዝ ኑሩ ቱርኪንና ኡስታዝ አብዱልፈታህ ሙስጠፋንም ከልብ ማመስገን እንፈልጋለን። እነሱም የኛ አንድ ተባባሪ አካላቶች ናቸው። የጀማውን አባላት በሙሉ ማመስገን እንፈልጋለን። የቤተሰቦቻቸውን የአፍጠር ሰዓት ሰውተው ነው እዛ ጋ አብዛኛው እንደውም አንዳንዶቹ ለቤተሰቦቻቸው ብቸኛ ልጅ ምናምን ናቸውና ያንን ሁሉ አልፈው ነው እዛ ጋር እየመጡ የሚያግዙን የሚደግፉንና ከዛ አንጻር የጀማውን አባላት በሙሉ ማመስገን እንፈልጋለን። እናንተም እዚህ ድረስ አክብራችሁ ጠርታችሁን ስራችሁ ትልቅ ስራ ነው ብላችሁ እዚህ ድረስ አክብራችሁ ለጠራችሁን ከልብ እናመሰግናለን።
ጀዛከላሁ ኸይር። በጣም በቅርብ ጊዜ ውስጥ የምታስመርጡ ነው ይመስለኝ። እንደዚህ ይዘውት እንደ ብፌ አፍጥራችኋል ይላሉ። አላፈጠርንም ነው። ተምር ከነ ፍሬው አለ ያለ ፍሬው አለ። እዛ ደረጃ የምትደርሱበት ጊዜ ሩቅ አይሆንም። ማለት ኺድማችሁ ደስ ስላለኝ ነው። አላህ ያበርታችሁ፣ ጉልበታችሁን አላህ በረካ ያደርግላችሁ፣ ጊዜያችሁንም እንደዚሁ በረካ ያደርግበት። እናግዛቸው። በጣም ትልቅ ነገር እየሰሩ ነው። ይህ ሺዓር በጣም ቀላል አይደለም። እንዳልኩት ቅድም ሰዎችን ማስፈጠር ብቻ አይደለም፣ ውስጡ ብዙ ብዙ በጣም የሚታዩ የማይታዩ መልእክቶች አሉት። አላህ እንግዲህ ወጣትነታችሁ ላይ ይህን እንድትሰሩ እድሉንም ስለ ርዝቅ ይህንን ትልቅ ርዝቅ አላህ ስላገራላችሁ አላህን እናመሰግነዋለን። የተለያየ ቦታ ላይ እንዲህ ያለ ተግባር ላይ ያላችሁ ወጣቶች እኛም እኮ እዚህ አካባቢ እየሰራ ነው ካላችሁ ይኸው ወንበራችን ክፍት ነው፣ ኑና ተሞክሯችሁን ንገሩን ነው የምንለው። ማገዝ የምትፈልጉም አካላት ዊንጌት ሀበሻ ጀማ እና ወንድም ሀይደርን ማግኘት ትችላላችሁ። በእኛም በኩል እንግዲህ የምታመጡ ስጦታ ካለ ለእነሱ በቀጥታ ማቀበል እንችላለን። ውሃ ግን ያስፈልጋችኋል። ሀቂቀተን ውሃ አካባቢ ብንተባበራቸው ጥሩ ነው የሚል ሀሳብ አለን። እንዳጠቃላይ ይህንን ነበር የሚመስለው። ቀሪ ፕሮግራሞቻችን ይቀጥላሉ። ወንድም ሀይደር በጣም ነው የምናመሰግነው። አብራችሁን ቆዩ ውድ ተመልካቾች።
አብሮነት፣ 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 አብሮነት።